ሚያጠራኝ ጎድሏል ብሎ ማይተው እዝነቱን ከማደል ዳይማይሰስተው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮቼ ልጆች እንዲሁም እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله رب العالمين፣ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላሁ ሱብሃነሁ ወተዓላ ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ ሱብሃነሁ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦቼ ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜ እንደምናሳልፍ ተስፋ አደርጋለሁ ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ ተደራሽነት እንዲኖረው የደወል ምልክቱ አንድ ጊዜ ብቻ በመጫን ስለዚህ በዚህ ቻናል እጅግ ተጠቃሚዎች ትሆናላችሁ። የቻናል ተከታታይ ቤተሰቦችም ከልብ አመሰግናለሁ። ምክንያቱም ሀሳብ አስተያየታችሁን እየሰጣችሁ እንዲሁም ደግሞ አይዞሽ በርቺ ከጎንሽ ነን እያላችሁ ትገኛላችሁ። ጀዛኩሙላህ ኸይረን። እኔም ምን ጊዜም ቢሆን በቀጣይ እንግዲህ እጅግ አስተማሪና ጠቃሚ የሆኑ ትምህርቶችን እየለቀኩላችሁ ነው የምገኘው። አሁንም ደግሞ ኢንሻአላህ ወደፊትም ማለት ነው። ስለዚህ ብዙ ነገሮች እንደምትጠቀሙበት ብዙ ነገሮችንም እንደምታገኙ ተስፋ አደርጋለሁኝ ኢንሻአላህ። እንግዲህ ዛሬ ላይ በዋነኝነት እጅግ ለእናንተ ያስፈልጋችኋል፣ ይጠቅማችኋል ያልኩትን ዋና ነገር ላስታውሳችሁ መጥቻለሁ ማለት ነው። መልካም፣ እንግዲህ ያው አሁን ላይ እንደምንመለከተው እንግዲህ ዙል ሂጃ የመጣ ትንሽ ቀናቶች ነው የቀሩት ማለት ነው። ስለዚህ 10ሩ የዙል ሂጅ ቀናቶች ወርቃማ ቀናቶች ናቸው ማለት ነው። እነዚህ ቀናቶችን ምን አድርገን ማሳለፍ አለብን? በምንስ ዝግጁ ሆነን መጠበቅ አለብን? በእነዚህ ቀናቶች ውስጥ የሚሰራው ነገር ምንድን ነው የሚሉትን ነገሮች ላስታውሳችሁ መጥቻለሁ ኢንሻአላህ። ስለዚህ እንድትጠቀሙበት ስል በአክብሮት ከወዲሁ አስታውሳችኋለሁ ማለት ነው። ነገር ላይ ሰዓቱ ከደረሰና ጊዜው ካለፈ በኋላ እንደዚህ አድርገነው ብሆን ከምንል ግን አላህ ሱብሃነሁ ወተዓላ በቀላሉ የሰጠን ነገራቶችን ተጠቅመን ግን ውጤታማና ስኬታማ መሆን መቻል አለብን ማለት ነው። ስለዚህ እንጠቀምባቸው ማለት ነው። እንግዲህ ከዱንያ ቀናቶች ሁሉ በላጩ 10ሩ የዙል ሂጃ ቀናቶች ናቸው ማለት ነው። እነዚህን ቀናቶች ለመቀበል ምን ያህል ተዘጋጅተናል? እኔ፣ አንቺ፣ አንተ፣ ሁላችንም ማለት ነው። ስለዚህ ወደ ጀነት የሚያስገባን ትኬት የትኛው መልካም ስራ እንደሆነ አናውቀውምና በመልካም ነገር ለመሽቀዳደም ካሁኑ ኢንሻአላህ እንበል ማለት ነው። ስለዚህ ዝግጁ መሆን ይጠበቅብናል ማለት ነው። መልካም፣ ጌታችን አላህ በራሱ ካላቃቸውና ካከበራቸው አራት ወራቶች መካከል የዙል ሂጃ ወር አንዱ ነው። ከቀናቶች ሁሉ ብልጫ ያላቸው ደግሞ 10ሩ ቀናቶችም ያሉት በዚሁ በተከበረው የዙል ሂጃ ወር ውስጥ ነው ማለት ነው። መልካም፣ እነዚህ 10 ውድ ቀናቶችም ጌታችን አላህ ሱብሃነሁ ወተዓላ ምን ብሏቸዋል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጂቢር ኢብኑ አብዱላህ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከዱንያ ቀናት ሁሉ ብልጫ ያላቸው 10ሩ የዙልሂጅ ቀናት ናቸው። አልበዛርና አልሀይሰሚ ዘግበውታል ማለት ነው። አልባኒም ሷሂህ ብለውታል። መልካም፣ በእነዚህ ውድ ቀናቶች የሚሰሩ መልካም ስራዎች አላህ ዘንድ እጅግ ተወዳጅና በላጭ ናቸው ማለት ነው። ስለዚህ ታዲያ እነዚህ ቀናቶችን ለምን አንጠቀምባቸውም? ያ ረብ ለእነዚህ ቀናቶች አድርሶን አላህ ሱብሃነሁ ወተዓላ እነዚህ ቀናቶችን በጉጉት የሚጠብቁ፣ እነዚህ ቀናቶችን በጉጉት የሚፈልጉ ሰዎች እኮ አሉ። ግን አላህ ሱብሃነሁ ወተዓላ ብሎ ደግሞ እነዚህ ቀናቶችን ያልወፈቃቸው ሰዎች አሉ። እኛ ግን ወፍቆናል። ስለዚህ እነዚህ ነገሮችን ታዲያ እንጠቀምባቸው ማለት ነው። መልካም፣ በእነዚህ ውድ ቀናቶች የሚሰሩ መልካም ስራዎች እንግዲህ አላህ ዘንድ እጅግ ተወዳጅና በላጭ ናቸው። ስለዚህ ከኢብኑ አባስ በተዘገበ ሀዲስ የአላህ መልእክተኛ እንዲህ ብለዋል። በእነዚህ 10 ቀናቶች ውስጥ ከሚፈጸም መልካም ስራዎች በበለጠ መልካም ስራዎች አላህ ዘንድ የተወደዱ የሚሆንባቸው ቀናት የሉም። በአላህ መንገድ ላይ የሚደረግ ጂሃድም ጭምር ተባሉ። እርሳቸውም ራሱንና ንብረቱን ይዞ ወጥቶ ምንም ያልተመለሰለት ሰው ሲቀር ጂሃድም ከዚህ አይበልጥም አሉ። ቡሃሪ ዘግበውታል።
በመሆኑም እነዚህን ውድ ቀናቶች በተገቢው መልኩ ልንጠቀምባቸው ይገባል። በእነዚህ ውድ ቀናቶች ከሚወደዱ ኢባዳዎች መካከል ኢንሻአላህ እናያለን። ተከተሉኝ ማለት ነው። መልካም፣ እንግዲህ አንደኛው ጾም። ጾም ከስራዎች ሁሉ በላጭ ነውና በእነዚህ ቀናት መጾም እጅግ የተወደደ ነው። የአላህ መልእክተኛ ዘጠኙን የዙልሂጃ ቀናት ይጾሙ እንደነበር ተዘግቧል። 10ኛው ቀን ግን ኢድ ስለሆነ አይጾምም። ልብ በሉ። ሁለተኛው ዚክሮችን ማብዛት፣ ቁርአንን መቅራት፣ አላህን ማመስገን፣ አልሐምዱሊላህ፣ ተክቢር፣ ተሰቢህ፣ ሱብሃነላህ እና ተህሊል ላኢላሃ ኢለላህ። ኢባዳውን ለማስታወስና የአላህን ስም ከፍ ለማድረግ በተለያዩ አጋጣሚዎች ድምፅን ከፍ አድርጎ እነዚህን ዚክሮች ማድረግ ይወደዳል ማለት ነው። ስለዚህ ልብ በሉ ሀባይቢ። አብደላህ ኢብኑ ዑመር ባስተላለፉት ሀዲስ ነቢዩ እንዲህ ብለዋል። ከእነዚህ 10 ቀናት በበለጠ አላህ ዘንድ ታላቅ የሆኑና መልካም ስራ እጅግ የተወደደባቸው ቀናት የሉም። ስለዚህ ተህሊል፣ ተክቢርና ተህሚድ አብዙ። አልኢማሙ አሕመድ ዘግበውታል። መልካም፣ ወደ ሶስተኛው ስንሄድ እንግዲህ ሀጅ ማድረግ። በእነዚህ ቀናት ውስጥ ከሚፈጸሙ መልካም ስራዎች መካከል ሀጅ ማድረግ ይገኝበታል። በእነዚህ 10 ቀናት አቅሙ ለቻለ ሰው የሀጅ ኢባዳ ላይ ተገኝቶ በተገቢው መልኩ ከፈጸሙ በአላህ ፍቃድ ተከታዩ የአላህ መልእክተኛ ብስራት ድርሻ ይኖረዋል ማለት ነው። ስለዚህ አቅማችሁ ከፈቀደ። ከአቡ ሁረይራ ባስተላለፈው ሀዲስ የአላህ መልእክተኛ እንዲህ ብለዋል። ከወንጀል የራቀና ተቀባይነት ያለው ሀጅ። መልካም፣ እንደ አጋጣሚ ስልክ ገባና ተቋረጠብኝ ማለት ነው። ኢንሻአላህ እንቀጥላለን ማለት ነው። ሀባይቢ፣ ተቀባይነት ያለው ሀጅ አልሀጅ አልመብሩር ምንዳው ጀነት እንጂ ሌላ አይደለም። ቡሃሪና ሙስሊም ተስማምተውበታል። አራተኛው ኡድህያ። ኡድህያ በእነዚህ 10 ቀናት ከተወደዱ ተግባሮች መካከል እንግዲህ ኡድህያን በማረድ ወደ አላህ መቃረብ ነው። ኡድህያን ለማረድ ያቀደ ሰው የዙልሂጃ ወር ከገባ ጥፍሩን፣ ጸጉሩን መቁረጥ የለበትም። አምስተኛ የፈርድ ሶላቶችን ጠብቆ በጀማዓ መስገድ፣ የሱናና የሌሊት ሶላቶችን ማብዛት ማለት ነው። እንግዲህ በእነዚህ ቀናቶች ልብ በሉ። ስድስተኛው ለወላጆች መልካም መዋል። እንግዲህ ለወላጆቻችን መልካም መዋል ሲባል ባለን ነገር ማስደሰት፣ ባለን ነገር ቤተሰቦቻችንን መቅረብ፣ የተጣላን ሰዎች ካሉ ቤተሰቦቻችንን፣ እንዲሁም ደግሞ ቤተሰብን ብቻ ሳይሆን ሙስሊሞች ስንሆን ማንኛውንም የተጣላነውን ሰዎችን ይቅርታ በመጠየቅ። በነገራችን ላይ በእነዚህ ቀናቶች ብቻ አይደለም ሰዎችን መቃረብና ሰዎችን ይቅር ባይነት መጠየቅ ያለብን፣ ግን በዚህ ቀናቶች ደግሞ ይበልጥ የተወደደ ተመራጭ ነው በማለት ነው እንጂ ማንኛውም ቀናቶችን ለሰው ልጆችን መልካም ማሰብ፣ መዋዋል፣ ቅንን መሆን፣ ስለዚህ በማንኛውም ጊዜና ሰዓት የተወደደና የተመረጠ ነው ማለት ነው። ሰባተኛው ለተቸገሩ ወገኖቻችን ሰደቃ ማብዛት ማለት ነው። ለተቸገሩ ወገኖቻችን ሰደቃዎችን መስጠት ማለት ነው። ስምንተኛው ደግሞ የታሰረን ወይም የታመመን ሰው መጠየቅ። ዘጠነኛ ዝምድናን መቀጠል ማለት ነው። ስለዚህ ዝምድናን ማቋረጥ የለብንም፣ ዝምድናን መቀጠል ይጠበቅብናል ማለት ነው። 10ኛው ለራሳችንም ሆነ ለሀገራችንም ለኡማውም በብዛት ዱዓን ማብዛት ያስፈልጋል ማለት ነው። እንግዲህ ሀባቢ በዱዓችን እንበራታ። 11ኛ ተውበትን ማድረግ። በእነዚህ ውድ ቀናቶች ከተጠቀሱት ውጭ ያሉትን መልካም ስራዎች በሙሉ መስራት ምንዳው ላቅ ያለ ነው። እነዚህ ወርቃማ ቀናቶች በኢባዳ ከሚያሳልፉት አላህ ሱብሃነሁ ወተዓላ ያድርገን ማለት ነው። ስለዚህ እህቶቼ ወንድሞቼ፣ ለእኛ አላህ ሱብሃነሁ ወተዓላ ትልቅ ጸጋዎችን ሰጥቶናል። እነዚህ ትልቅ ጸጋዎችን ደግሞ እንጠቀምባቸው ማለት ነው። ስለዚህ እንግዲህ ልብ በሉ፣ ከዱንያ ቀናቶች ሁሉ በላጮች 10ሩ የዙል ሂጃ ቀናቶች ናቸው አይደል? ስለዚህ እነዚህን ቀናቶችን ታዲያ በእነዚህ ነገራቶች ላይ ካሳለፍን ማለት ነው እንግዲህ ያ አላህ ሱብሃነሁ ወተዓላ የሚሰጠንን ትልቁን ጸጋ ማወቅ ይጠበቅብናል ማለት ነው። ሀባይቢ አስባችሁታል? እነዚህ ቀናቶችን እኮ በጉጉት ለማግኘት የሚፈልጉ ሰዎች አሉ። ነገር ግን እነዚህ ቀናቶችን በጉጉት ሲፈልጉ አላህ ሱብሃነሁ ወተዓላ ፈቅዶ ይህችን ቀን አላገኟትም። ግማሾቹ ወደ አኼራ ሄደዋል። እንዲሁም ደግሞ ብዙዎች እህቶች ወንድሞቻችን በአልጋ ላይ ይሰቃያሉ። በአልጋ ቁራኛ በሆስፒታል ውስጥ ይገኛሉ።
አላህ ሱብሃነሁ ወተዓላ እነሱንም አላህ አፋያቸውን ይመልስላቸው። እንዲሁም ደግሞ የታመሙ የተቸገሩትን ወገኖቻችን አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው ማለት ነው። ሀገራችንንም አላህ ሱብሃነሁ ወተዓላ ሰላሙን ይመልስለት ማለት ነው። እኛም ደግሞ በስደት ዓለም ላይ የምንኖር እህት ወንድሞቼ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርጎ በቃ ብሎ የተሻለውን መልካሙንና የረፍቱን እንጀራ አላህ ሱብሃነሁ ወተዓላ በራህመቱ በዝነቱ እሱ እየወፍቀን ማለት ነው። ስለዚህ እነዚህን ቀናቶችን ታዲያ በዱዓ፣ በኢባዳ፣ በዚክር ቀናቶችን ለማሳለፍ ሁላችሁም ዝግጁ መሆን ይጠበቅባችኋል ማለት ነው። እነዚህ ቀናቶች በጣም አጭር ቀናቶች ናቸው። አላህ ሱብሃነሁ ወተዓላ ከፈቀደ ቀጣይ ዓመትን ልናገኛቸው እንችላለን። ግን ካልፈቀደልን ደግሞ በዚሁ ተሰናብተናቸው ልንጨርሰው እንችላለን ማለት ነው። ስለዚህ ይህን ቀን ይህንን ትልቅ ስጦታ የተሰጠንን ነገር ደግሞ በደንብ ተጠቅመንበት ልናሳልፈው ይገባል ማለት ነው። ይህ ቀን ለእኛ ትልቅ የተሰጠን ስጦታ ነው። ይህን ስጦታችንን ደግሞ በስነ ስርዓት ልንጠቀምበት ይገባል ማለት ነው።